ጤና ይስጥልን። የሰዓቱን የስፖርት ዘገባ ይዘን ቀርበናል። ከዘገባዎቹ ጋር ዮናስ ተሾመ ነኝ። በቱር ደ ፍራንስ እየተሳተፈ የሚገኘው ጽጋቡ ገብረ ማርያም በውድድሩ እያሳየ ያለው ፉክክር እንዳስደሰታቸው የቀድሞ ብስክሌተኞች ተናገሩ። ጽጋቡ 13ኛ ዙር በያዘው የቱር ደ ፍራንስ ውድድር ከወጣት ተወዳዳሪዎች 10ኛ ደረጃን ይዟል። ነጽዮን ሙሴ።
በቱር ደ ፍራንስ ውድድር ላይ ለመጀመሪያ ጊዜ እየተሳተፈ የሚገኘው ጽጋቡ ገብረ ማርያም እስካሁን በተካሄዱ ውድድሮች 41ኛ፣ 51ኛና 54ኛ እንዲሁም 60ኛ የወጣባቸው ዙሮች የተሻለ ውጤት ያስመዘገበባቸው ነው። ጽጋቡ በውድድሩ ላይ የመጀመሪያው እንደመሆኑ ያሳየው ፉክክር እንዳስደሰታቸው ውድድሩን እየተከታተሉ የሚገኙት የቀድሞ የብስክሌት ተወዳዳሪዎች ተናግረዋል። አቶ ማይክ ከተማ ለረጅም ጊዜ የብስክሌት ተወዳዳሪ ነበር። ቱር ደ ፍራንስንም ላለፉት 28 ዓመታት ተከታትሎታል።
በአጋጣሚ ያለፈው ዓመት ጣሊያን ሀገር ላይ የእሱን ውድድርም ሄጄ አይቻለሁ። በአካል ሶስት ጨዋታዎች ሄጄ አይቻለሁ። ግራንድ ቱርማ በጣም ጠንካራ ውድድር ነው። ዓለም ላይ ያሉ ተጫዋቾች የሚጫወቱበት ምርጥ ተጫዋቾች ናቸው። በከፍተኛ ደረጃ ተከፋይ የሆኑ ተጫዋቾች የሚጫወቱበት ነው። እሱ አሁን ለ team ኡ ሲጫወት የ team ኡ ካፕቴን አለ። እነሱንም በማገዝ ነው የሚሰራው። በ team ኡ ስትራቴጂ ነው የሚሄደው። እስካሁን ባለው ድረስ የ team ኡንም ስም እያስጠራ ለ team ኡ ለካፕቴኑ የሚገባውን አገልግሎት መስጠት አለበት። ለምን አንድ ለአጠቃላይ የሰዓት የሚጫወት ሰው አለ፣ ለዳገት ሻምፒዮና የሚጫወት አለ፣ ለ sprinter ደግሞ ለቮላታ ለሚባለው ደግሞ የሚጫወተዋል። ዲስፕሊኖችም አሉት። እስካሁን በወጣት rider ኦች በሚባለው 10 ውስጥ አለ።
ዳንኤል ካሳም እንዲሁ የቀድሞ ብስክሌተኛ ሲሆን ቱር ደ ፍራንስ ሁሌም የሚከታተለው ውድድር ነው። ዘንድሮ ደግሞ ለየት ያደርገዋል ይላል።
ዘንድሮ ለየት የሚያደርገው ቱር ደ ፍራንስ አንድ ኢትዮጵያዊ ለመጀመሪያ ጊዜ ተሳታፊ ሆኖ የአገራችንም የእኛም ስም እያስጠራ ውድድር ላይ በማየታችን completely ለየት ይላል።
ጽጋቡ በተለይ ዳገታማ ቦታዎች ላይ የሚያስመዘግበው ነጥብ የተሻለ ነው። በዚህ ዘርፍ 36ኛ ላይም ተቀምጧል።
ከባባድ ዳገቶች አሉ። ልጁ ደግሞ በተፈጥሮ የዳገት ተጫዋች ነው። ስለዚህ በቀጣይነት ጥሩ የተሻለ ውጤት ያመጣል።
ለጣሊያኑ ላምፔር ሜሪዳ ክለብ የሚወዳደረው ጽጋቡ ገብረ ማርያም በአጠቃላይ ውጤቱ 80ኛ ደረጃ ላይ ነው።
ብስክሌተኛ የነበሩ ሰዎች በእኔ መልክ ያዩት ይሆናል። በአጠቃላይ ግን ለኢትዮጵያ ሕዝብ መናገር የምፈልገው ቱር ደ ፍራንስ በጣም ከባድ ውድድር፣ ጽጋቡ ለ team ኡ ሶስተኛ ተጠሪ ሆኖ እየተወዳደረ ነው ያለው።
በድሮ ሩጫ ሲባል አበበ ቢቂላን እንጠራለን፣ መስራቹ ይባላል። እና አቶ ገረመው ደግሞ ብስክሌት ይባላል። አሁን ደግሞ ወጣቱ ደግሞ ሲባል ደግሞ እነ ኃይሌን ብለን ስንጠራ ደግሞ ጽጋቡ ደግሞ የኛ የብስክሌት የመጀመሪያ ባለታሪክ ሰሪ ነው ብዬ ነው የማስበው።
በኢትዮጵያ ከተሞች አካባቢ የሚኖሩ ሰዎች በቂ የአካል ብቃት እንቅስቃሴ እንደማያደርጉ በቅርቡ የተሰራ አንድ ጥናት አመለከተ። ሰዎች በሳምንት ቢያንስ ለ150 ደቂቃዎች መደበኛ የስፖርት እንቅስቃሴ ባህል እንዲያዳብሩ የሕክምና ባለሙያዎች ይመክራሉ። ላሉ ኢታል አዘጋጅቶታል። ምስራች ይድኮ እንደሚከተለው ታቀርበዋለች።
እንደ ዓለም ጤና ድርጅት ጥናት በአሁኑ ሰዓት መደበኛ የአካል ብቃት እንቅስቃሴ አለማድረግ የአብዛኛው የአምራች ኃይል የጤና ችግር እየሆነ መጥቷል። በተለይም በከተሞች አካባቢ ለ3.2 ሚሊዮን ሰዎች መሞትም አስተዋጽኦ እንዳለው ድርጅቱ በጥናቱ አረጋግጧል። በኢትዮጵያ በቅርቡ በ10 ሺህ ሰዎች ላይ በተሰራ ጥናት እድሜያቸው ከ15 እስከ 69 ባለው ክልል ውስጥ 25% የሚሆኑት በቂ የአካል ብቃት እንቅስቃሴ እንደማያደርጉ መረጋገጡን በጤና ጥበቃ ሚኒስቴር የህብረተሰብ ጤና ስፔሻሊስት የሆኑት ዶክተር ሞላ ገደፋው ይገልጻሉ።
በከተሞች ወደ 25 ከመቶ።
የሰዓቱ የስፖርት ዘገባ ተጠናቋል። መልካም ቀን።
የቅዱስ ጳውሎስ ሆስፒታል ሰሞኑን በተመረጡ አምስት የፌዴራል መስሪያ ቤቶች ከ1700 በላይ ሰዎች ላይ ባደረገው ጥናት ስፖርትን ባለማዘውተራቸው ከመጠን በላይ ውፍረት፣ አዳዲስ የስኳርና የደም ግፊት ታማሚዎች ቁጥር እየጨመረ መምጣቱን አስታውቋል።
ከ1706 ወደ 53% የሚሆኑት overweight ናቸው። ወደ 12% የሚሆኑት ደግሞ obese ናቸው። Obese ማለት በጣም እጅግ የበዛ ውፍረት ማለት ነው። 180 የሚጠጉት ወይም ወደ 11.6% የሚጠጉት አዲስ የደም ግፊት የተገኘባቸው ናቸው። እንግዲህ እነኚህ ጤናማ ነን፣ ችግር የለብንም ብለው ቁጭ ብለው ያሉ ሰዎች ማለት ነው።
ቢያንስ በሳምንት ለ150 ደቂቃዎች በመደበኛ የአካል ብቃት እንቅስቃሴ በመስራት ጤናቸውን መጠበቅና ምርታማነታቸውን ማሳደግ እንደሚችሉ በጥናት መረጋገጡን ባለሙያዎች ተናግረዋል።
ስፖርት በሚሰሩበት ወይም የአካል ብቃት እንቅስቃሴ በሚሰሩበት ጊዜ ሊያደርጉ የሚገባቸውን ጥንቃቄዎች ቀድመው ከባለሙያው ጋር መመካከር፣ ከሐኪማቸው ጋር መመካከር ያስፈልጋል።
በጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ ሕክምና ክፍል ኃላፊ እና ሐኪም የሆኑት ዶክተር ተድላ ከበደ እንደሚሉት ሰዎች ጤናማ የአኗኗር ስልትን በመከተል ስፖርትን አዘውትረው በመስራት ጤናቸውን መጠበቅና ምርታማነታቸውን ማሳደግ ይችላሉ። መደበኛ የአካል ብቃት እንቅስቃሴ አለማድረግ በሰዎች ጤና ብቻ ሳይሆን በሀገር ኢኮኖሚ ላይ የሚያስከትለው መዘዝ ዘርፈ ብዙ በመሆኑ ባለድርሻ አካላት በተለይ ምቹ የስፖርት ማዘውተሪያ ከማስፋፋት አንጻር ትኩረት ሊሰጡ እንደሚገባ ባለሙያዎቹ አሳስበዋል።
የአካል ብቃት ማድረጊያ facility ዎች በተቻለ መጠን ህብረተሰቡን ያማከሉ ቦታዎች ላይ በየቦታው ሊኖሩ ይገባል። ከተሞች በሚያድጉበት ጊዜ፣ ህንፃዎች በሚሰሩበት ጊዜ፣ መንገዶች በሚገነቡበት ጊዜ፣ ሀዲዶች በሚገነቡበት ጊዜ ሁል ጊዜ ይሄ የጤና አስፈላጊ የሆነ ከጤናም አልፎ የህብረተሰብ አምራችነትን የሚወስን የሆነ ነገርን በፕላን ውስጥ እቅድ ውስጥ ማስገባት ያስፈልጋል።
በኢትዮጵያ እየጨመረ የመጣውን ተላላፊ ያልሆኑ በሽታዎችን ለመከላከል ወይም ለመቀነስ በተለይም በከተሞች፣ በትምህርት ቤቶች፣ በመንግስት ተቋማት በቂ የስፖርት መስሪያ ቦታዎች ማስፋፋትና ግንዛቤ ማሳደጊያ ስራዎችን መስራት ወሳኝ መሆኑንም ባለሙያዎቹ ተናግረዋል።
ግንባታው 89% የተጠናቀቀው የወለጋ ስታዲየም በሺዎች ለሚቆጠሩ ወጣቶች ጊዜያዊ የስራ ዕድል መፍጠሩን የኦሮሚያ ክልል ወጣቶችና ስፖርት ቢሮ አስታወቀ። ግንባታው ሙሉ በሙሉ ሲጠናቀቅ ደግሞ ለበርካታ ወጣቶች ቋሚ የስራ ዕድል ሊፈጥር እንደሚችል የክልሉ ወጣቶችና ስፖርት ምክትል ቢሮ ኃላፊ አቶ ጃባ አዱኛ አስታውቀዋል። ሰለሞን ክብረት ያዘጋጀውን ሙልጌታ ክፍሌ ያቀርበዋል።
ላለፉት 8 ዓመታት በህብረተሰቡ ተሳትፎና በመንግስት ድጋፍ ሲገነባ የቆየው የወለጋ ስቴዲየም ግንባታው አሁን 89% ተጠናቋል። ግንባታው በሺ ለሚቆጠሩ ወጣቶች ጊዜያዊ የስራ ዕድል መፍጠሩን የኦሮሚያ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ጀባ አዱኛ አስታውቀዋል።
አንዱ ትልቁ የሀገር ውስጥ ኢንቨስትመንት በተለይ የመንግስትም ሆን የግል የመንግስትም ቢሆን የግል ኢንቨስትመንት ትልቁ ሚና የወጣቶችን የስራ እድል ፈጠራ ነው አንዱ። ስለዚህ ለሺዎች ለሚቆጠሩ የስራ እድል ተፈጥሯል ማለት ነው።
የወለጋ ስቴዲየም ግንባታ እስከ ጥቅምት 2009 ዓ.ም ሙሉ በሙሉ እንደሚጠናቀቅ የተገለጸ ሲሆን ስራ ሲጀምርም በርካታ ወጣቶች ቋሚ የስራ እድል እንደሚያገኙ አቶ ጀባ አዱኛ አስታውቀዋል።
አሁን ስቴዲየሙ ግንባታ ላይ ጊዜያዊ የስራ እድል ፈጠራ ነው። እንግዲህ ስቴዲየሙ ካለቀ በኋላ ደግሞ ዘላቂ በሆነ የስራ እድል ፈጠራ ላይ ወጣቶች በጥቃቅንና አነስተኛ ተደራጅቶ ትልልቅ ሱቆች እዚህ አካባቢ ተሰርተዋል። ስለዚህ በዛ በኩል ካፍቴሪያዎች ተሰርተዋል። በዛ ውስጥ ወጣቶች በብዙ ሁኔታ በመሳተፍ አንዳንዶቹ በተለያየ መንገድ የራሳቸውን ስራ በመፍጠር ሌሎቹ ደግሞ በመቀጠር በብዙ መንገድ የስራ እድል ይፈጥርላቸዋል ብለን ነው የምናስበው።
ስቴዲየሙ በዙሪያው ቤተ መጻሕፍት፣ በርካታ ሱቆችና ካፍቴሪያዎች ተገንብተውለታል።
የሰዓቱ የስፖርት ዘገባ ተጠናቋል። መልካም ቀን።